ዛሬ ጋዜጠኝነት እንደ ቀልድ የሚሆኑት ሙያ ከመሆኑ በፊት የነበሩና ዛሬም ድረስ ሆነው የዘለቁ ጋዜጠኞች በሕዝብ ዘንድ የሚሰጣቸው ክብር ከፍተኛ ነው። አንዱ ጋዜጠኛ ታደሰ ሚዛን ነው። ግን በሕዝብ ዘንድ ተከበርክም ተናክም ታወክም አልታወክም የማትቀርበት ጉዞ አለ። አጅሬ ሞት። ተወዳጁ ጋዜጠኛ ይህን ጉዞ ከተጓዘ እነሆ 17ኛ ቀኑ ነው። ገና ግብዓተ መሬት አልተካሄደም። ነገሮች ግን ተካረዋል። ተቋማት የትዝብት ናዳ እየወረደባቸው ነው። ተቃውሞና ውዝግብም በርትቷል። ትናንት ሀገሩ የገባው ጋዜጠኛው አስክሬን ገና የኢትዮጵያ ምድር ሲነካ የተነሱት ውዝግቦች ምንድን ናቸው? ተቋማቱ ሟች ጋዜጠኛን በምን በደሉት? የስላሴ ካቴድራል ጉዳይስ ምንድን ነው? ለጥቂት ደቂቃዎች አብራችሁን ስትዘልቁ ትኩስ ለቅሶ ላይ የተፈጠሩ ጉዳዮችን ነግራችኋለን። ነፍስ ይማር ብለን እንጀምራለን። ቪዲዮውን like እያደረጋችሁ አብራችሁን ቆዩ። ያኔ ቴሌቪዥን እንደ ነገስታት ዙፋን በሚታይበት ሰሞን በየሰው ቤት ገብቶ ሳይረክስ በየጣራው ነጭ ትሪ ሳይሰቀል በፊት በነበረው የቲቪ ጋዜጠኝነት ትርጉም ሳይሰስት በፊት ሳር ቅጠሉ ሁሉ ተዋናያኑ፣ ቲክቶከሩ፣ ድምፃውያኑ፣ ዝናና እውቅና ያለው ሁሉ ጋዜጠኛ ባልነበረበት በዛ ደግ ሰሞን ፖለቲካን እንደ ቅርብ ወዳጁ ያወቃትና ሰሞኑን በደንብ ሲኖር የሚሰነብት ሰው ነበር። ሳምንታቱን ደህና አድርጎ የሚዳስስ፣ ዓለም አቀፍ ሚዲያ ላይ ያለ መረጃን አበጥሮ የሚተነትን፣ የዓለም ሰባት ውሎንና ዳር በጥልቀት ለመፈተሽ ቅዳሜን ከሰዓት ከነ ግርማ ሞገሱ ብቅ የሚለው ሰው አንጋፋውና ታዋቂው ጋዜጠኛ ታደሰ ሚዛን። ጀግንክም ነሆለልክም፣ አወክም ድንቁርና ሰለጠነብህም፣ ዓለም ረሳህም ዓለም አጨበጨበልህም አንድ የማይቀርበት ጉዞ ሁሌም አለ። ጋዜጠኛ ታደሰ ሚዛን ሐምሌ 2 ቀን 2017 ዓ.ም ይህን ጉዞ አድርጓል። በሚኖርበት አሜሪካ በድንገት ከዚህ ዓለም በሞት መለየቱ ሲሰማ የብዙሃኖች ገጽ በሐዘን ደመና መስሏል። በትዝታ ወደ ትናንት ሂደው ያኔ የተመለከቱት ታደሰ ሚዛን በምናብ እያሰቡ ያነቡ ጥቂቶች አይደሉም። ስርዓተ ቀብሩ ዛሬ ቅዳሜ ሐምሌ 19 ከቀኑ 8 ሰዓት ላይ ቤተሰቡና ወዳጅ በተገኙበት 4 ኪሎ በሚገኘው የመንበረ ጽባት ቅድስት ሥላሴ ካቴድራል እንደሚፈጸም ትናንት አስክሬኑ አዲስ አበባ ከገባ በኋላ ተሰምቷል። ታዲያ ድንኳን ሳይፈርስ ቤተሰብ እርም ሳያመጣና ለቀስተኛ ሳይበተን ርዕሰ ጉዳይ ሌላ ሆኗል። በሌላ በኩል ደግሞ የወቀሳና የትዝብት ማት እየተሽጎደጎደ ነው። ነገሩ ወዲህ ነው። ትዝብቱ ከህዝብ ነው። በልዩነትም የዛሬን የተርመጠመጠ የሚዲያ ሁኔታ አምረው ከሚንቁና ከሚጸየፉ በሳል ተመልካቾች ከሆኑት ወገን ነው። ተወቃሹና በትዝብት ከንፈር ተመጦ ጭንቅላት የተወዘወዘበት ማን ነው ካሉ ለዓመታት ያገለገለው ቅዳሜ ከሰዓት በመረጃና በቁም ነገር እንዲያምርበት ነፍስ የዘራበት አጅሬ ኢቲቪ ነው። ለዓመታት ያገለገለው ጋዜጠኛ ሕይወቱ ሲያልፍ የሐዘን ቀን ሳያውጅ መቅረቱ በብዙሃኖች ዘንድ አስተችቶታል። ጽድቁ ቀርቶብኝ በቅቱ በኮነነኝ ነው ነገሩ። የሐዘን ቀን ቀርቶ እንደተለመደው እንኳን ፎቶውንና አንዲት ሻማ ለአንዲት ሰዓት አስክሬናቸውን ማልበስ ማንን ገደለ ባይ ተበራክቷል። እንኳን ስላገለገለው ጋዜጠኛ ስንቱ አርቲስት ሲሞት የቀን ሙሉ ሲለውም የሁለት የሶስት ቀን ፕሮግራም አጥፎ ተመልካች ሐዘኑ እስኪታክተው በሟች ፎቶ በሻማና በዋሽንት ሲያሰለች አልሰነበተም ወይ ይላል ብዙ ጠብቆ ምንም ያጣው ተመልካች። ታዲያ ያገለገለው ኢቲቪ የታውቃል ያለው ጋዜጠኛ ታደሰ ሚዛን ካረፈ ከ16 ቀን በኋላ አስክሬን ወደ ሀገር ገብቷል። ታዲያ ከሁለት ሳምንት በኋላ ወደ ሀገሩ ሲገባ የተለያዩ አስተያየቶች ተሰንዝረዋል። አብዛኛው ሰው እንኳን ለሀገር አበቃህ ሲል፣ አይ ሀበሻ ነገር ምን አለ እዛው ቢቀብሩት፣ ሲኖር አሜሪካ ሲሞት ኢትዮጵያዊና ሌሎችም ለኛው የማይመጥኑ አስተያየቶች እየተሰጡ ይገኛሉ። በዛሬው ዕለት የቀብር ስነ ስርዓቱ የሚፈጸመው ሚዛን ኢትዮጵያዊ ነውና ይህን ሲያደርግ የመጀመሪያ ሰው አይደለም። መጨረሻዬን የሀገሬ አፈር ላይ አድርገው እያሉ የሚጸልዩ እንዲሁም ቤተሰብ ሙቶባቸው የሀገሩ አፈር ላይ ይረፍ ብለው ባህር አቋርጠው አስክሬን ይዘው የሚመጡ ጥቂቶች አይደሉም። ታዲያ የሐዘን ቤቱን የሚረብሸው ውዝግብ ይህ አይደለም። ነገሩ ወዲህ ነው። እንደምናውቀው ለሀገር ውለታ የዋሉ ታዋቂና ዝነኛ የጥበብ ሰዎች የሚቀበሩበት የመቃብር ስፍራ ስላሴ ካቴድራል ነው። ታዲያ በመንበረ ጽባት ቅድስት ስላሴ ካቴድራል የኦርቶዶክስ ተዋሕዶ ሃይማኖት ነውና ውዝግቡና ቁጣው እዚህ ጋር ነው። ከኦርቶዶክስ ያሉት በቤተ ክርስቲያኑ የመቃብር ስፍራ የእምነት ተከታይ ያልሆነ ሰው ይቀበራል ወይ ሲሉ እየጠየቁ ይገኛሉ። ከዛ ቤት ያልሆኑ አማኞች ደግሞ ማን እናንተ ብቻ አደረገው ሲሉ ጭፍን ንዴትና እልህ ቢጤ ጎብኘት ያደረገው አስተያየት ሰጥቷል። ከሁለቱም በኩል ያልሆነ የሚመስል አስተያየት ተሰጥቷል።
ቅድስት ሥላሴ ቤተክርስቲያን የኦርቶዶክስ ነበር የሚመስለኝ ይላሉ አንዳንዶች ግራ በመጋባት። ሌላው ቢቀር እድሳት ሲደረግለት ድጋፍ ሲጠየቅ የነበረ ኦርቶዶክሳውያን ነበር በማለት የኦርቶዶክሳውያን ነው የሚለው አሳማኝ እንደሆነ በሚጠቁም አይነት አገላለጽ በቅርቡ እድሳት ከተደረገለት መንበረ ጽባት ቅድስት ሥላሴ ካቴድራል ጋር እያመሳከሩ ይጠቅሳሉ። እውነት ነው። ነገሩ የቅርብ ጊዜ ነበርና እድሳቱ ላይ ሲሳተፍ የነበሩ የእምነቱ ተከታዮች ነበሩ። እና አሁን የካቶሊክ ቄስ የነበረ ግለሰብ በምን መስፈርት ነው እዚህ ቤተክርስቲያን ቀብሩ የሚፈጸመው ሲሉ ይጠይቃሉ። ጋዜጠኛ ሚዛን የካቶሊክ እምነት ተከታይ መሆኑን በመጥቀስ። ሁሉም የሚተነፍስበት ማህበራዊ ሚዲያ ላይ ወዲህ ወዲያ ስንል ካየነው አስተያየት መካከል በሁለት ጉዳዮች ዙሪያ የተጻፉ አስተያየቶች እንዲህ ይላሉ። ነፍስ ይማር ብሎ ይጀምርና የመንግስት ሚዲያዎች ግን ቢያንስ ቀብሩን ተንተርሰው እንኳን ይዘግቡ ሲል ይቀጥላል። ባልደረባቸው የነበረ ሰው ሞቶ ባለፈው ዝም ማለታቸው ተገቢ አይደለም። የፖለቲካ ልዩነት ሌላ፣ ባልደረባነት መዝገብ ሌላ፣ ነውር ነው። በግሌ ወደ ሀገሩ መጥቶ ቅድስት ሥላሴ ካቴድራል መቀበሩም ደስ ብሎኛል ይላል። በእርግጥም ሁለት የማይካዱ እውነቶች አሉ። ቤተክርስቲያኗ የኦርቶዶክስ ተዋህዶ ነው። ጋዜጠኝነት የመጽሐፍ ቅዱስ ታሪክ ሌላኛው ግልባጭ ነው የሚለው ጋዜጠኛው ታደሰ ሚዛን ደግሞ የእምነቱ ተከታይ አይደለም። ታዲያ ነገሩ እንዴት ነው? እስከዛሬ ሥላሴ ካቴድራል የተቀበሩ የሀገር ባለውለታዎች፣ ዝነኛና ታዋቂ ሰዎች፣ ባለስልጣናት ሁሉ የኦርቶዶክስ እምነት ተከታይ ናቸው ወይ? እንግዲህ ሙስሊም እንዳልሆኑ ግን እናውቃለን። ሙቶ ከስላሴ ውጭ የተቀበረ ታዋቂ ሰው አሊያም ባለስልጣንስ የለም ወይ? በቅርብ ከምናውቃቸው ባለስልጣናት የቀድሞ ጠቅላይ ሚኒስትር መለስ ዜናዊና የወቅቱ የሀገሪቱ ፕሬዝዳንት ግርማ ወልደ ጊዮርጊስ፣ ከደራሲያኑ ማሞ ውድነህና ሐዲስ ዓለማየሁ፣ ሎሬት ጸጋዬ ገብረ መድኅን፣ ከአርቲስትም መካከል አንጋፋው ፍቃዱ ተክለማርያም፣ ተስፋዬ ገሰሰ፣ ታሪኩ ብርሃኑ ባባ፣ ሰብለ ተፈራ እንዲሁም ከውድ ድምፃውያኑ ክብር ዶክተር ጥላሁን ገሰሰ፣ አለማየሁ እሸቴ፣ ዳዊት ነጋ፣ ታምራት ደስታ መካነ መቃብራቸው ስላሴ ካቴድራል ከሆነ ታዋቂ ሰዎች መካከል ሲሆኑ የኦርቶዶክስ እምነት ተከታዮች ናቸው። ታዲያ የታዋቂ ሰዎችን ሐውልት በብዛት ከመያዙ ብዛት ቤተ መዛግብት የሚመስለው ቅጥር ግቢው እውነት ከእምነቱ ተከታይ ውጭ አልያዘም ወይ ብንል ምናልባትም ሳይዝ አይቀርም። ምን የማታውቀውን ትቀባጥራለህ እንዳትሉኝ እንደ ማስረጃ ለማቅረብ ባልደፍርም ተመልካቹ ራሱም እንዲያጠናክረው እንደ ሐሳብ የማቀርበው የተወዳጅ ድምፃዊ ኢዮብ መኮንን ጉዳይ ነው። ብዙዎች ከልባቸው የሚወዱትና የሞቱ ነገር አሁንም ድረስ ውስጥ ውስጣቸውን እየበላ በሐዘን የሚንገበግባቸው በርካታ አድናቂዎች ያሉት ተወዳጁ ድምፃዊ ኢዮብ የኦርቶዶክስ እምነት ተከታይ አልነበረም። ራሳቸውን ክርስቲያን ሲሉ ከሚጠሩት በኩል ነበር። እናም የተቀበረው ስላሴ ነው። ነገሩ ዛሬ በጋዜጠኛው የተጀመረ ነገር አይመስልም። ምናልባትም ጠለቅ ብሎ ቢፈተሽ ሌላ የሚኖር ይሆናል፣ ላይኖርም ይችላል። እንደው ግን ለሀገር ውለታ የዋሉ ዝነኛ ሰዎች፣ አርቲስቶችና ሌላም ሌላም መስፈርቶች ተሟልተው አንድ አይነት የተከበረ ቦታ መካነ መቃብር እንዲኖር ከታሰበ ከአንድ እምነት ስር ያለን ቦታ መምረጥ ልክ ነው ወይ? ጥያቄያችን ነው። እናም በኢዮብ መኮንን ጊዜ እንኳንስ እንዲህ ያለ ማልጎምጎም ሊሰማ ተመልካቹና አድማጩ ሁሉ ለማዘን ጊዜ ሲያንሰው ነበር። ዞሮ ዞሮ የሞተው የሰው ልጅ የአንድ ቤተሰብ አባል ነውና የሚጻፈውና የሚወራው ሁሉ ሟችን ብቻም ሳይሆን የከበደ ሐዘን ላይ የሚገኘው ቋሚ ቤተሰብን የሚያገናዘብ መሆን ይገባዋል። በሐዘን ቁስላቸው ላይ እንጨት መስደድ ነግበኔ ነውና ያስጠይቃል። የሆነ ሆኖ ጋዜጠኛ ዶክተር ሚዛን ተፈሪ እንኳን ወደ ሀገሩ መጣ፣ ነፍስ ይማር እንላለን። ላዘኑ ሁሉ መጽናናትን እየተመኘን እዚህ ላይ እናበቃለን። ያላችሁን ሀሳብ አስተያየት በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።